ቀሚስ ላይ እንደዚህ ሙስሊም ሆኖ መስቀል መሳል፣ ይሄ ጥበብ ሰሪዎች የሉ፣ ጥልፍ ምናምን ጥልፍ ሰሪዎች ማለት ነው።
መስቀል ካለው አይቻልም። መስቀል ከሌለው ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ለዓሊይ ብን አቢ ጣሊብ ከተናገሩት መካከል يا علي لا تمر على قبر مشرف ولا على صليب أو تمثال إلا وقد سويته ብለውታል። إلا سويته ولا على صليب أو على تمثال إلا وقد طمسته። ዓሊይ ሆይ፣ ከልክ በላይ የተገነባ ቀብርን አግኝተህ ሳታስተካክለው እንዳታልፍ፣ መስቀልን ወይም ምስልን አግኝተህ ደግሞ እሱን ሳታጠፋው እንዳታልፍ ብለውታል። ልክ እንዲሁ ነቢዩላህ ዒሳ ዓለይሂ ሰላም ከሰማይ በሚወርድ ጊዜ ከሚያደርጋቸው መካከል መስቀልን ማጥፋት ነው። ነቢያችን ሰለላሁ ዐለይሂ ወሰለም يوشك أن ينزل فيكم يعني عيسى ابن مريم حكما مقسطا يكسر الصليب አሉ። የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት በመካከላችሁ ፍትሐዊ መሪ ሆኖ ይወርዳል፣ ከዚያም መስቀልንም ይሰብራል አሉ። ስለዚህ ሙስሊሞች በመሲሁ ላይ ተገድሏል፣ ተሰቅሏል ተብሎ የተዋሸበትን ነገር ካዩ ያጠፋሉ እንጂ በዚያ ነገር ላይ እገዛ አያደርጉም። هذا من التعاون على الإثم والعدوان، وقد نهى الله سبحانه وتعالى عن ذلك، قال في كتابه العزيز في سورة المائدة: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። በመልካም ስራ ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ አትተባበሩ ይላል። ይሄ ደግሞ መስቀል አላህ ስብሐነሁ ወተዓላን ከማመፅ ነው፣ ክህደት ነው፣ ኩፍር ነው። ምክንያቱም لأنه قد جاء نص في كتاب الله عز وجل يعني ما يبطل عقيدة الصلب والفداء። ነቢዩላህ ዒሳ ዓለይሂ ሰላም ተገድለዋል፣ መስዋዕት ሆኗል በዚያ ምናምን የሚለውን ትምህርት ኢስላም ስህተት እንደሆነ ገልጿል። ለዚህ ነገር ሰዎችን ማገዝ ደግሞ በኃጢአት ላይ ከማገዝና ከመተባበር ይቆጠራል። ስለዚህ አይቻልም ወንድም። እሺ።
እኔ ደግሞ ጥያቄ አለኝ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በአልትራሳውንድ ጾታ ማየት ይቻላል ወይስ አይቻልም?
እሺ፣ እንዴት ነው እሱን ማድረግ የሚችሉት? ምንም አይነት የሴት ልጅን አፍረት ገላ ምናምን አይታይም አይደለ? ይሄን ለማረጋገጥ ብለው
ይቻላል። ወንድ ይሁን ሴት መለየት ይቻላል።
በምን መንገድ ማለት እንደዚህ?
በአልትራሳውንድ ማለት ነው።
የአፍረት ገላ ምናምን ሳይታይ በሌላ በኩል በሌላ የሰውነት ክፍል ላይ መርምረው በማግኘት ነው አይደለ? ሆድ ላይ ጥሩ።
አዎ፣ ሆድ ላይ ብቻ ማለት ነው።
አዎ፣ እንደሱ ከሆነ ሴት ልጅ ሴት ዶክተር ካገኘች ከእሷ ጋር ሂዳ ብታረጋግጥ ችግር አይኖረውም ኢንሻአላህ። ወንድ ከሆነ ግን አስፈላጊ አይደለም። ይሄን ለማወቅ ተብሎ አፍረት ገላን ወይም የሰውነት ክፍሏን ማሳየት ሆዷን ያለምንም ምክንያት አይቻልም። ምናልባት ታማ ካልሆነ በስተቀር፣ ታማ ከሆነ ለመታከም ከሄደች የዛኔ ግዴታ ነው። ግዴታ ያን የሰውነት ክፍሏን ካላየ እንትን ሊል አይችልም። ነገር ግን ይሄ ያን ያክል እንትን የሚል አይደለም፣ የሚያስፈልግ ነገር አይደለም፣ አሳሳቢ ነገር አይደለም። ተረግዟል አንዴ ልጁ ሴትም ሆነች ወንድ መወለዳቸው አይቀርም። እንዳው فإن كان لا بد እንደው ምንም ቅረት የለውም እንደው ይሄን ነገር ማወቅ ፈልጋለሁኝ ካለች ሴት ሐኪም ካገኘች ከሴት ሐኪም ጋር ሄዳ ብታረጋግጥ ችግር አይኖረውም ኢንሻአላህ።
ችግር የለውም ማለት ነው። መርሃባ።
ሁሱ ጥያቄ ነበረኝ።
እሺ።
ይህ ስለ ማርያም ምናምን እያሉ ቁርስ መቀበሉስ እንዴት ነው? እንዴት ይታያል?
ከአላህ ስብሐነ ወተዓላ ውጭ ለሌላ አካል ተብሎ የተሰሩ ምግቦችን መቀበል አይቻልም። አይፈቀድም። እሱ በማርያም በገብርኤል ምናምን ተብሎ የሚሰሩ ምናምን አይቻልም። እኛ ማርያምና ገብርኤል አይደለም።
እንደዛ እያደረጉ ቁርስ ምናምን ይሰጣሉ።
አይቻልም፣ አይቻልም።
እሱን መቀበልም ሀራም ነው። መራባሽ።
እሺ።
Okay፣ ጩጬው ጨርሳችኋል? ጩጬው ነው የሚለው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
አዎ ጩጬው።
ወአለይኩም ሰላም ወራህመቱላህ።
እሺ።
ዘቢባ ጠየቅሽን ቀጥይ።
እሺ፣ ቀስ አድርገህ አውርደኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሄዶ ዳዕዋ ሊያደርግላት ከሆነ የዛኔ ነው የሚፈቀደው። አይ አምላክ አይወልድም አይወለድም ብሎ ያስተምራት። እሱን ሊያስተምራት ከሆነ ነው እንጂ በበዓሉ ላይ እንኳን ደስ ያላቸው የሚል ቃል ለመስጠት ከሆነ አይቻልም። تهنئة الكفار بأعيادهم الدينية هذا حرام። ከሃዲያኖችን በሃይማኖታዊ በዓላቶቻቸው እንኳን ያደረሳችሁ ማለት እሱ አይፈቀድም። አላህ سبحانه وتعالى በቁርአን ላይ ምን ይላል? والذين لا يشهدون الزور አለ ሱረቱል ፉርቃን ላይ። قال عبد الله بن عباس وهو يفسر هذه الآية أي لا يشهدون أعياد الكفار፣ ቅጥፈትን ወይንም ደግሞ ሐሰትን የማይጣዱ ናቸው ብሎ አላህ የተናገረውን ስለ አላህ ስለ መልካም ባሪያዎቹ አብዱላህ ብን አባስ ሲናገር የከሃዲያኖችን በዓላት የማይሳተፉ ለማለት ነው ብለው ፈስሩታል። እሺ፣ እና የከሃዲያኖችን በዓል በምንም መንገድ እንኳን አደረሳችሁ በማለትም ሆነ በምንም መሳተፍ አይቻልም። ወላጆቻችሁን እንደው ሙሉ በሙሉ ካዳቸው እያለን አይደለም፣ መካድ አይቻልም። ወላጅነታቸው ሐቃቸው እንዳለ ነው፣ ይጠበቃል። የወላጅ ሐቅ አመቱን ሙሉ መልካም መዋል ትችላላችሁ። ክርስቲያን እናትና አባት ያላችሁ አመቱን ሙሉ መልካም ስሩላቸው፣ አብሏቸው፣ አጠጧቸው፣ ታዘዟቸው ምናምን። ሃይማኖታዊ ጉዳይ ከሆነ ግን የዛኔ ያ ክህደት ነው። የበዓል ቀንና ለአምልኮ ተብለው የሚሰሩ ነገራቶች ላይ እዚያ ላይ መጋራት አይቻልም። በምድራዊ ህይወታቸው ውስጥ ትችላላችሁ። አላህ በቁርአን ላይ وصاحبهما في الدنيا معروفا አለ። ቤተሰቦችህን በምድራዊ ህይወታቸው በጥሩ ሁኔታ ተማማራቸው ብሏል። ለምን የሌላ ምን ተከታይ ይሆኑ ትችላላችሁ። በመልካም መዋል ትችላላችሁ በምድራዊ ህይወታቸው።
እሺ፣ ሌላ ጥያቄ ደግሞ ሴት ልጅ ሚዲያ ላይ ወጥታ መናገር አትችልም ማለት ሂጃብ ማድረግ ቢሆን ኒቃቢስትም ብትሆን ነው የሚባል ነገር እና ይቻላል ወይስ አይቻልም? ይሄ ነገር ያው ብዙዎቻችን እንወጣለን ሚዲያ ላይ ግን ይቻላል አይቻልም ማለት ግን
ሴት ልጅ ዲናዊ ትምህርቶችን ለማስተማር ከሆነ ትችላለች፣ መስፈርቶችን ጠብቃ። ማን አይቻልም የሚላቸው ከየት ነው ማስረጃውን የያዙት? ቁርአን ላይ አለ፣ ሐዲስ ላይ አለ። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ሲያስተምሩ ነበር ለትውልድ። በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሴቶች በርካታ ሐዲስን የዘገቡ ሴቶች አሉ። እነዛ እንዴት ዘገቡ? ወንዶች ናቸው እየሰሙ ሲዘግቡላቸው የነበሩ። እንዳሁም ከአይሻ ስንት ወንዶች ናቸው ሐዲስን የዘገቡት? የአይሻ ደረሳዎች ወንዶች ነፍ አሉ። አይቻልም ሳይሆን መስፈርት አለው። እነዚያን መስፈርቶች ጠብቃ እስላማዊ ትምህርቶችን ለትውልድ ማስተማር ትችላለች። ልክ አይሻ እንዳስተማረች። መስፈርቱ ምንድን ነው ከተባለ የመጀመሪያው ዕልም ነው፣ እውቀት ሊኖር ይገባል። ሁለተኛው ምንድን ነው? ፊትን መሸፈን ነው። አላህ ስብሐነ ወተዓላ በቁርአን ላይ የመጀመሪያው ማስረጃ ምንድን ነው? قل هذه سبيلي أدعو إلى الله على بصيرة أي على علم أنا ومن اتبعني፣ እኔና እኔን የተከተሉ ሰዎች በእውቀት ወደዚች መንገድ እንጣራለን፣ ወደ አላህ መንገድ እንጣራለን፣ ይሄ ነው መንገድ ይበላቸው ይላል። ስለዚህ እውቀትን ሊኖራቸው ይገባል። ሁለተኛው ምንድን ነው? ፊትን መሸፈን የሚል ነው። አላህ በቁርአን ላይ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ይላል። ሴቶች ሆይ ቤታችሁ መርጋትን እርጉ፣ እንደ ቀደምት መሃይማን ዘመን ሴቶች መገላለጥን አትገላለጡ ይላል። ስለዚህ ሴት ልጅ ፊቷን ሳትገልጥ፣ ፊቷን እንደዚህ ሳታሰጣ ሚዲያ ላይ ማስተማር ትችላለች። ሶስተኛው መስፈርት ምንድን ነው? ድምፃቸውን فلا تخضعن بالقول፣ ድምፃቸውን አታለስልሱ ተብለዋል። فيطمع الذي في قلبه مرض፣ ያ በልቡ ውስጥ مرض الشهوة ለማለት ነው እንጂ እዚህ ቦታ ላይ مرض الشبهات አይደለም። የስሜት በሽታ ያለበት ሰው ሌላ ነገር ሊከጅል ይችላል እያለ ይናገራል። ስለዚህ እነዚህ ሶስት መስፈርቶችን ጠብቃ ማስተማር ትችላለች። አንደኛ እውቀት፣ ሁለተኛ ፊትን መሰተር፣ ሶስተኛ ደግሞ ድምጿን በሚፈትን ሁኔታ ሳታደርግ ማለት ነው። በዚህ ማስተማር ትችላለች። እሺ።
እሺ ጀዛከላህ። አንድ የመጨረሻ ጥያቄ፣ ያው ዛሬ ስለገባሁ ነው ማለት ይቅርታ። ይሄኛው እንትን ነው፣ Poppo Live የሚባል application አለና እሱ ላይ ቢዝነስ መስራት እንዴት ይታያል? የሚሰሩትም ደግሞ ያው ከኋላ ቁማር ምናምን አለው። ሙስሊሞች አሉ፣ ቁርአን ይቀራሉ። ያው ማለት እነሱ ምንድን ነው የሚሉት፣ የምንሰራበት መንገድ ነው። እኔ ገብቼ ቁርአን ነው የምቀራው እንጂ አልዘፍንም ወይ የሆነ ነገር አላደርግበትም። ከኋላ ግን ብዙዎች ምንድን ነው የሚመጣበት coin የሚሰበሰበው ቁማር አለው።
እዛ ብለው ተናግረዋል። ከዚህ በፊት የጠየቁ ልጆች በእኛ መንገድ ገብተው ከዚያ ቁማርን እዛ ይሰራሉ። ሴቶችም ፊታቸውን ገልጠው ቁጭ ብለው ይሰራሉ። ልክ እንዲሁ ገንዘቡ የሚመጣበት ምንጭ ምን እንደሆነ ያልታወቀ እዚህ ቦታ ውስጥ ሙስሊም አይገባም። ቦታቸው አለ አይደል? ማናቸው እነዛ ካለች የሚለው ስለዚህ እንደ አጠቃላይ ከእንዲህ መሽቡህ ከሆነ ነገር ራቁ። እሺ።
ጀዛከላህ ኸይር።
وسلام على المرسلين والحمد لله رب العالمين። እሺ፣ እምቢ።
እኔ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበሩ ሙስሊሞች እንዴት ነበረ የሚኖሩት? ማለት የሚመሩት ምናምን በምንድን ነበር?
ምንም እንኳን መጽሐፉ ቢበረዝም በውስጡ ላይ እውነት አለ። ያን እውነት ይዘው ይሄዳሉ። ለምሳሌ ምን ከተባለ አንዱን አምላክ አላህን በብቸኝነት ማምለክ የሚለው እስካሁን ድረስ አለ መጽሐፉ ላይ እውነትን ቢፈልጉ ኖሮ። ስለዚህ መጽሐፉ ላይ ያለውን እውነቱን ይዘው ይሄዳሉ። አንዱን አምላክ በብቸኝነት ማምለክ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አንድና ብቸኛ የሆነ እውነተኛ የሆንከው አምላክ አንተ ነህ እያለ አንዱን አምላክ ይገልጻል። እንዲሁም የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች ነች የዘላለማዊ ሕይወት እያለ ይናገራል። አሀ አንዱ አምላክ ማን ነው የሚለውን እስካሁን ድረስ መጽሐፍ ቅዱስ ላይ አንድ አምላክ በብቸኝነት ብሎ የሚገልጸው እርሱ ነው። አረቦች በተለይ በአረቦች ምድር ላይ አምላክን አላህ ብለው ይጠራሉ። በሌላም ቦታ ላይ ይሄን ሊጠሩ ይችላሉ። እንዳጠቃላይ አላህ የሚለውን ስም ይዘው አንዱን አምላክ ማን ነው መጽሐፍ ቅዱስ ላይ ያንን ያመላክታቸዋል። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው ብሎ ይሄንን ጥቅስ እንዳለ ይዘው እነዚህ ሰዎች አንዱን አላህ እየተገዙ መሲሁን እንደ መልእክተኛ ልክ እንዲሁ ደግሞ ሙሴን እንደ መልእክተኛ ተቀብለው የተከተሉ ካሉ በእውነት ላይ ናቸው እነዚህ። እና አላህ በቁርአን ላይ من أهل الكتاب أمة قائمة እያለ ተናግሯል። ከመጽሐፉ ባለቤቶች በእኔ መንገድ ላይ ቀጥ ያሉ አሉ ብሎ ገልጿቸዋል ነበሩ። ምንም እንኳን መጽሐፉ ቢበረዝም ሁሉም እንዳለ ጥመት ላይ ነበሩ ማለት አይደለም። ገብቷችኋል አይደል? በትክክለኛው የዒሳንና የሙሳን መንገድ ተከትለው የመጨረሻው ዘመን ነቢይ ይመጣልናል፣ ይነሳልናል ብለው ትንቢትን ሲጠብቁ የነበሩ አሉ። ከእነዚያ መካከል ለምሳሌ የኢትዮጵያው ንጉስ፣ የሚገርማችሁ ስለ ዒሳ በተናገረው ጊዜ ዒሳ የተናገረው ትክክለኛው ከዚህ ከኢስላም ጋር የሚጋጭ አይደለም ብሎ ተናግሯል ምስክሩ ላይ። ስለዚህ ስለ ዒሳ ትክክለኛ የአላህ መልእክተኛና ነቢይ ነው ብለው የሚያምኑ የዒሳ ትክክለኛ ተከታዮች ነበሩ፣ ኢትዮጵያ ላይ ራሱ ማለት ነው አይደል? ሌላ ሩቅ እንደ ሀገር ሳንሄድ ገብታችኋል። እንዲሁም መዲና ላይ ከነበሩ መካከል አብዱላህ ብኑ ሰላም በጣም ሊቅ ነበር። የአይሁድ ሊቅ ነው ተብሎ ይነገርለታል። ነገር ግን የመጨረሻ ዘመን ነቢይ ይመጣልናል ብሎ ሲጠብቅ የነበረ አንዱን አላህ በብቸኝነት የሚገዛ የሆነ የአይሁድ አይነት ነበረ እና ይህን ይመስላል። እና ይህ በሌላኛው ደግሞ ወደ መካ ላይ የነበሩ፣ ለምሳሌ መካ ላይ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም መንገድን እና የእርሳቸውን አምሳል የያዙ የነበሩ ነበሩ። ማለት ባዕድ አምልኮ ላይ ያልወደቁ፣ አንዱን አላህ በብቸኝነት የሚገዙ። ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ የኢብራሂምና የእስማኤልን ትምህርት መሰረት አድርገው ይዘው አላህን ነበር የሚገዙት፣ ጣዖትን አያመልኩም ነበር ከመጀመሪያው ከልጅነታቸው ጀምሮ። ስለዚህ በአላህ ላይ ቅንጣትን ሳያጋራ የሚገዛ ትውልድ በትክክለኛው መንገድ ላይ ነበረ። ያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከነዚያ ነበሩ። ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ ይላል። ሙሐመድ ሆይ ማን የፈጠራችሁ ብትላቸው አላህ ነው ይሉሃል። ሰማይና ምድርን የፈጠረው አላህ ነው፣ እኛን የፈጠረን አላህ ነው ብሎ ያምኑ ነበር። ችግራቸው ምንድን ነው? በአንዱ አምላክ ላይ ያጋራሉ እነዚህ ሰዎች። ይህን ይመስላል። እንደ አጠቃላይ ነቢዩላህ ዒሳ ለእስራኤል ብቻ አይደለም እንደ የተላከው ይላል። ለእስራኤል ብቻ ነው የተላከው ማለት ምናልባት ከእስራኤል ውጭ የሆነ ሰው የመሲሁን ትምህርት ቢያገኝና ቢከተል ትክክለኛውን እንዳትከተል ተብሎ አልተከለከለም። ችግር የለውም። ገብታችኋል። ሙስሊም ወንድም እህቶቼ አትሸወዱ እያለ ነው። ሚካኤል ና እስኪ ግባ። ጌታ ሰው ልከንልሃል። Profile ላይ አምላክህን ገጭ አድርገህ ሙስሊሞች አትታለሉ እያለ ነው። ቆይ አምላኩን profile ላይ ገጭ አድርገው ሙስሊሞች አትሸወዱ እያለ
ሌላም ጥያቄ ነበረኝ።
ና ግባ ልኬልሃለሁ። ሰው እንዴት አምላኩን profile አድርጎ ሙስሊሞች አትሸወዱ ልኬልሃለሁ። ና ግባ እስኪ። ታምር እኮ ናቸው ወላሂ ክርስቲያኖች። ሰው አምላኩን profile አድርጎ ይዞራል። ከዛ ሙስሊሞችን አትሸወዱ እባካችሁ። እሺ ጥያቄሽ ምንድን ነው? ሌላኛው ያ አሎ ጥያቄሽ ምንድን ነው እህት? እሺ ሌላ ጥያቄ ያለ አለ?
አምላክ እንደሆነ ነው።
አላህ ፍትሃዊ አምላክ እንደሆነ አይደል የምናምነው? እና አሁን ለምሳሌ ሌሉ አንዳንድ ክርስቲያኖች አሉ። ክርስቲያን ብቻ ሳይሆን በእስልምና የማያምኑ ሰዎች፣ ስለ እስልምና እየሰሙ ነገር ግን እስልምናን የማይቀበሉ እና ይሰማሉ፣ እውነቱን እኮ ያውቁታል። ግን አላህ ልቦችን የሚፈለገውን የሚመራው ደግሞ አላህ ነው። ስለዚህ እነዛን ሰዎች አላህ አልመራቸውም እና ሙስሊም አልሆኑም። ከዛን ሲሞቱ ደግሞ ይቀጣሉ። ስለዚህ ይሄ ደግሞ ፍትሃዊ ነው ወይ? እና አላህ የፈለገው የሚመራ ከሆነ
አላህ የፈለገውን ይመራል ሲባል አንቺ የመሰለሽ የሆነ ምርጥ እያደረገ አንተን እና መርቻለሁ አንተን ደግሞ አልመረጥኩህም ብሎ የሚተው አይነት መስሎሽ ነው። በሱ አረዳድ ከሆነ ስህተት ነው። እንደሱ አይደለም። አላህ የሚፈልገውን ይመራል ሲባል ምን አይነት ሰዎች እንደሚፈልገው የሚለውን ቁርአን ላይ ራሱ አብራርቶታል። የእርሱን መንገድ ለማግኘት ጥረት የሚያደርጉ ሰዎች ናቸው። ገብቶሻል አይደለ? ለምሳሌ በሱረቱል እንትና ላይ ሲናገር ሱረቱል አንከቡት መጨረሻው ላይ ምን አለ? والذين جاهدوا فينا لنهدينهم سبلنا አለ። ማንን ነው የሚመራው ከተባለ መርጦ ደስ ያለውን መስሎን ከሆነ ተሳስተናል። ምን አለ አላህ? እነዚያ የእኔን ቅኑ መንገድ ለማግኘት የሚታገሉትን ቅኑ መንገዴን እመራቸዋለሁ አለ። እሺ፣ ማንን ነው የሚመራው? ቅኑ መንገዱን ለማግኘት ጥረት የሚያደርጉትን ማለት ነው። የሚፈልገውን ይመራል ሲባል ያው እንደዚህ አይነቶችን ነው። እውነትን ለማግኘት ጥረት ካደረጉ እነዚህ ሰዎች እሺ ደርሷቸው አንፈልግም ካሉ፣ እኔ አልቀበልም አልሰማም ምናምን ብሎ ሽምጥጥ ካደረገ ይሄ ለራሱ ጥረት አላደረገም። በቃ ሂዳያን መንገድ አልፈለገም። አይሽ አይደለ ያለ ማለት ነው። አላህ እና አላህ ስብሐነሁ ወተዓላ የሚፈልገውን ይመራል ሲባል ጊዜ የእርሱን መንገድ ለማግኘት ጥረት የሚያደርጉትን አይነቶችን ነው። ያላደረጉት ደግሞ አልተመሩም። ያ ነው እና የሂዳያ ሰበብ ራሳቸው ሰዎቹ ናቸው። እነርሱ ሰበብ ያስፈልጋል። የጥመትም ሰበቦቹ ራሳቸው ናቸው በራሳቸው ላይ እንጂ አላህ አንድ ሰው ከራሱ ተነስቶ ዝም ብሎ አያጠምም። ፈለማ ዛጉ አዛገ ላሁ ቁሉበሁም ይላል። በጠመሙም ጊዜ አላህ ልቦናቸውን አጠመመው ይላል። መቼ ነው የእርሱ ማጥመም የመጣው? ጥመትን ራሳቸው መርጠው በሄዱ ጊዜ የእርሱን መንገድ አለማግኘታቸው በራሳቸው እምቢ ብለው መሸሻቸው እርሱ አጠመማቸው የተባለው ያ ነው እንጂ አላህ ከራሱ ተነስቶ አንተን በቃ ሂድ ጠማም አድርጌሃለሁ ብሎ በፍጹም አላደረገም አላህ ማንንም። እሺ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ሰላም ናችሁ?
አልሐምዱሊላህ።
ስላስገባህኝ በጣም በጣም ሹክረን። እና አንድ ጥያቄ ነበረኝ ተራ ከሰጠኸኝ። እና ጥያቄ ምንድን ነው? አብዛኛውን ሰዓት ሲሰማ ቲክቶክ ላይ ምናምን ፈለስጢን ነጻ ትወጣለች ኢንሻአላህ፣ እስራኤል ይጠፋሉ የሚል ሰማለሁ። እና በቁርአን የተነገረ ነገር አለ ወይ ስለ ፈለስጢን? እሱን ነገር ብታብራራልኝ።
Mute አድርገው። አዎ፣ የዘመኑ ፍጻሜ ከመቅረቡ በፊት፣ መሲሁ ዒሳ ዓለይሂ ሰላም ከመምጣቱ በፊት፣ ዓለም በግፍና በበደል በተሞላች ጊዜ፣ ሀያላኖች በደካሞች ላይ በሰለጠኑ ጊዜ አምላክ አላህ ስብሐነ ወተዓላ ለዚች ዓለም ፍትህን የሚያሰፍን አንድ መሪ ያስነሳላታል። መህዲ ወይም ሙሐመድ ብን ዓብዲላህ የተባለ። የዚያን ጊዜ እርሱ ነቢያችን ሰለላሁ ዐለይሂ ወሰለም يواطئ اسمه اسمي አሉ። የእርሱ ስም ከእኔ ስም ጋር ይገጣጠማል አሉ። ያ ማለት ሙሐመድ ብን ዓብዲላህ ነው ስሙ። فهو من أهل بيتي አሉ። እርሱ ከእኔ ቤተሰብ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። መህዲ ተብሎ ይጠራል። ይህን አካል يصلحه الله في ليلة واحدة፣ አላህ በአንድ ሌሊትም ያስነሳዋል፣ እርሱን ያስተካክለዋል፣ ያስነሳዋል አሉ። ከዚያ ዓለምን በፍትህ ይሞላታል። የዛን ግፈኞችና በደለኞች የሚጠፉበት ጊዜ ነው። እነዚህ አጥፊዎች እስከዛ ድረስ ይቆያሉ ወይ? አዎ ይቆያሉ። በየጊዜው ግን በመካከል ላይ ሊሸነፉም ሊያሸንፉም ይችላሉ። መካከል ላይ ገብቶሃል አይደለ? ነገር ግን እስከዚያ ድረስ ይቆያል። መሲሁ ልክ ሲመጣ ጊዜ አይሁድ የሚባል ከምድር ገጽ ጥፍትፍት ያደርጋቸዋል። ከዚያ ያ መህዲ እያለ ነው የሚመጣው። መህዲ እያለ ሐሰተኛው መሲህ ይመጣና ከዚያ በኋላ እንደገና እውነተኛው መሲህ ከሰማይ ይወርዳል። ፈዩቃቲሉ ልየሁድ፣ አይሁዳውያኖች ከደጃል ጋር ከሐሰተኛው መሲህ ጋር ቁመው ይሰለፋሉ። መሲሁ ዒሳ ዓለይሂ ሰላም ጋር የዛኔ ይዋጋሉ። መሲሁ ዒሳ ዓለይሂ ሰላም ያሸንፋቸዋል። እና ይህ ነው እንዳጠቃላይ እስከዚያ ዘመን ድረስ ስራቸው የማይጠፋ ነው። እነዚህ ሰዎች ነገር ግን የሆነ ጊዜ ላይ ሊያሸንፉም ሊሸነፉም ይችላሉ። ልክ የሆነ ጊዜ ላይ ይመታሉ፣ ከዛ እነሱም ይመታሉ፣ ይገላሉ፣ ይገደላሉ። በዚህ ሁኔታ ይቆያሉ እነዚህ እስራኤላውያኖች። እሺ።
شكرا شكرا። እና አንድ ጥያቄ አለኝ፣ መቀጠል እችላለሁ? ሁለት ብቻ። እና ጥያቄው የኔ ምንድን ነው መሰለህ፣ አሁን በእስልምና ያው ሁላችንም ሙስሊም ነን አልሐምዱሊላህ። ሆኖ ሌላ አንዳንድ ወሃቢ፣ ሱፊ፣ ሀነፊ፣ አህለ ሱና የሚባሉት አሉና እና እንዴት ነው ቁርአኑስ ይለያያሉ? አሁን ቁርአን ሁላችንም 30 ጁዝ አንድ ነው። እኔ ሀገር ቤት ያለው አሁን 30 ጁዝ አልሐምዱሊላህ ቀርቼ ነበር፣ ግን ኪታብ ምናምን አልቀራሁም። እና በኪታብስ እንዴት ነው የሚቀራው? ተለያይቶ ያለውን ነገር ሱፊ፣ ሀነፊ የሚባለው ነገር፣ ወሃቢ የሚባለው እንዴት ነው? ልዩነቱስ እንዴት ነው? እስልምና አንድ አላህን አይደል ወይ የሚገልጸው? እና የዓለማቱ ጌታ አንድ ፈጣሪ አላህ ብቻ አይደለም ወይ? እና ያ ሃይማኖት እኛ ከሌላው ለይተን እንዴት ማወቅ እንችላለን? አሁን ሱፊ ሀነፊ የሚባለው በኪታቦች እንዴት መለየት እንችላለን?
አላህ አይደለም አምላክ አላሉም። አሁን የጠቀስካቸው እስልምና እንደ አላህን አይደለም ወይ አልክ። አሁን እንደ አላህ ነው ሁላችሁ። እስልምና ይለያያል እና እስልምና የተለያየ ነው አላሉም። የሀሳብ ልዩነት ነው ያላቸው። መጽሐፋቸው ተለያይቶ አልተለያየም። ቁርአንና ሐዲስ ነው። ሐነፊ ብለህ ጠቀስክ። ለምሳሌ ሐነፊያ የሚባለው ምንድን ነው? አልኢማም አቡ ሐኒፋ የሚባል አካል ነበር። አቡ ሐኒፋ ከሰሃቦች መጨረሻ ላይ አካባቢ እውቀትን የወሰደ አካል ነው። ያኔ هو من ከታቢዕዮች ነው። እንደ አጠቃላይ አቡ ሐኒፋ የተባለው አካል ትልቅ ዓሊም ናቸው። ገብቶሃል አይደለ? በትክክለኛ መንገድ ላይ የነበሩ ናቸው። የፊቅህ መዝሀብ አላቸው እንጂ ራሱን የቻለ የሆነ ከኢስላም ያፈነገጠ ምናምን እንዲህ አንጃ ኑሯቸው የቢድዓን መንገድ የሄደ ሰው አልነበረም። ገብቶሃል? አሁን ወሃቢያ አልከውም እንዲሁ ሙሐመድ ብን አብዱል ወሃብ የሚባል ሰው ነበር። በጣም ደግና መልካም ዓሊም ሰው ነው። ያ ነው ከእርሱ መንገድ ሰዎችን ለማስበርገግ ወሃቢያ የሚባል አንጃ አለ ብለው ቀጠፉበት እንጂ የሽርክ ባለቤቶች የጀህሚያን መንገድ የተከተሉ አሕባሽ እና ሌሎቹ አንጃዎች ማለት ነው።
ሰላም፣ እንዴት ናችሁ?
ሰላም አማን ነው። ያ ነው እንጂ የተለያየ እንትን መጽሐፍና የተለያየ አምላክ ኑሯቸው አይደለም። እሺ ሰላም። እሺ።
ሰላም አለይኩም።
ሰው አክባሪው ይሰማል?
እንዳይሰማ።
ይሰማል። ሰላም ነው። ሰው አክባሪው ይሰማል? አሎ። እሺ፣ ኔትወርክ ይዞታል መሰለኝ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ኡስታዝ። የእኔ ጥያቄ ኡስታዝ፣ ሁለት ልጆች ቲቪ እያዩ ቲቪ ከፍትላቸውና እኔ እሰግዳለሁ። እየሰገድኩ እያለ ደግሞ ማስታወቂያ ሲመጣባቸው remote አምጥተው ይሰጡኝና okay እልላቸዋለሁ። እና ችግር አለው ኡስታዝ? ቂብላ ሳለቅ ምክንያቱም okay ካላልኩላቸው ይረብሹኛል ስለሚያለቅሱ ማለት ነው። ህፃን ናቸው።
ሶላት ላይ እንቅስቃሴ ማድረግ እና ስለዚህ ሁልጊዜ እንደዚህ እስከ እንትን መሆን የለበትም። ምናልባት አንቺ የዛኔ በምትሰግጅ ጊዜ ከቻልሽ ሌላ class ውስጥ መስገድ፣ ቂብላ ውስጥ ሶላት ይበላሻል፣ ሶላት አይበላሽም፣ እንዳይወሰውስሽ ከሚል አንጻር ነው። ሰው የሰገደ ቂብላ እስካልተቀየረ ድረስ።
በዚህ ስልክ አስገብተው
አንዴ ዝም ትሉ። ለምሳሌ ባል ገባ ቤት ውስጥ ሚስት እየሰገደች ነው። ቁልፉ የት ነው አላት። በእጇ ብታመላክተው እየሰገደች ችግር የለውም። ገብቷችኋል? ወይንም ኪሷ ውስጥ ከሆነ ወይንም ኪሱ ውስጥ ከሆነ እየሰገደ ቁልፍ የት ነው ቢጠይቅ አንደኛ ባል ወይ ሚስት ከኪሷ አውጥቶ ቢሰጥ እንደዚህ ጣል ቢያደርግ ቂብላዋን እስካልቀየረ ድረስ ችግር የለውም። ነገር ግን ለሁል ጊዜ መሆኑ ነው አሁን የጠላሁት። ሁልጊዜ እስከ መቼ ድረስ ነው የምትቀይር ይላቸው። ገብቶሻል? ስለዚህ ይህን የሆነ መፍትሄ አድርጊ ከሶላትሽ እንዳይወሰውስሽ።
ሶላቱ ይበላሻል ወይ? لا፣ ሶላቱ ቂብላ አቅጣጫ እስካልተቀየረ ድረስ እንዲህ አይነት እንቅስቃሴዎች ሶላትን አያበላሹ፣ ሶላትን አያበላሹ። እሺ።
እሺ ኡስታዝ ጀዛኩሙላህ። እና እስኪ ሌላ ጥያቄ ደግሞ አዛን ያለ መስሎኝ ከሰገድኩኝ ከ2 ደቂቃ በኋላ አዘነ እና መድገም ነበረብኝ?
አሁን እንደገና መስገድ አለብሽ። አሁን ከ guest ወርደሽ ቀዷ እና በልብሽ ነይተሽ መስገድ አለብሽ።
እሺ፣ ሌላኛው ጥያቄ ደግሞ ሱብሂ ሶላት በእንቅልፍ ምክንያት ያልፈኛል። በምነሳ ሰዓት መስገድ እችላለሁ?
አዎ፣ ነቢያችን صلى الله عليه وسلم من نسي صلاة أو نام عنها فليصلها إذا ذكرها ብለዋል። ሶላትን ረስቶ ያለፈበት ወይ በእንቅልፍ ምክንያት ያለፈበት በተነሳ ሰዓት ይስገድ ብለዋል። ነገር ግን ሁልጊዜ አታሳልፊ። Alarm ቀጥረሽ ተኝ። ጓደኞችሽን ቀስቅሱኝ በያቸው። አደራ ከሶላት ከሱብሒ ሶላት በተለይ አትዘናጉ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? أثقل الصلاة على المنافقين صلاة العشاء وصلاة الصبح ولو يعلمون ما فيهما لأتوها ولو حبوا አሉ። በሙናፊቆች ላይ ከባባድ ሶላቶች የዒሻ ሶላትና የሱብሒ ሶላት ናቸው አሉ። በእነርሱ ውስጥ የሚገኘውን ምንዳ ቢያውቁ ግን መናፍቆች ተነስተው በሰገዱ ነበር፣ ወይንም እየተንፏቀቁ ሄደው በሰገዱ ነበር ብለው ተናገሩ። እያችሁ ስለዚህ የሙናፊቆች መገለጫ ነው የሱብሒ ሶላት በዘወትር ማሳለፍ። ትክክለኛ አማኝ መገለጫው ምንድን ነው? እነዚህን ሶላቶች ጨለማ፣ ብርድ ምናምን ሳይበግረው ተነስቶ ለጌታው ለአላህ سبحانه وتعالى ይሰግዳል። ገብቷችኋል አይደል? ያ ምንዳውን ደግሞ እንዳትረሱ፣ ቅጣቱ ይሄ እንደሆነ ሁሉ ማለት ነው። ምንዳው ምንድን ነው ከተባለ قال النبي صلى الله عليه وسلم: من صلى العشاء في جماعة فكأنما قام نصف الليل، ومن صلى الصبح في جماعة فكأنما قام الليل كله። ነቢያችን صلى الله عليه وسلم ምን አሉ? የዒሻን ሶላት የሰገደ ሰው ምንዳው የሌሊቱን ግማሽ እንደሰገደ ያክል ነው አሉ። የሱብሒን ሶላት የሰገደ ሰው ደግሞ ሌሊቱን ሙሉ እንደሰገደ ነው አሉ። ሁለት ረካ ተነስተህ ትሰግዳለህ፣ ሌሊቱን ሙሉ እንደሰገድክ ተደርጎ ይያዝልሃል ከአላህ ዘንድ። ይሄ ምንዳ እንዲያመልጥህ ትፈልጋለህ? የፈለገ ቢሆን እንዳያመልጥህ። ሶስት አራት ያለህን ስልክ ሁሉ alarm ቅጥር፣ አደራ እንዳያልፍብህ የሱብሒ ሶላት። ነቢያችን صلى الله عليه وسلم من صلى الصبح فهو في ذمة الله አሉ። የሱብሒን ሶላት የሰገደ እርሱ በአላህ ጥበቃ ስር ነው አሉ። ከጥበቃውም እንዳይፈልጋችሁ ተገኙ ሳትፈልጉ በፊት ብለዋል። فلا يطلبنكم الله في ذمته። ያ ነው። እሺ።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
ወንድማችን ኡስታዛችን እሱ አላህ سبحانه وتعالى ይጠብቅህ ወንድሜ። ኢንሻአላህ እኔ ሶስት ጥያቄ አለኝ።
እሺ፣ ከሶስተኛ ጀምሪ፣ ሌሎችም ልጆች ስላሉ ጊዜ
እሺ፣ የመጀመሪያ ጥያቄ የሆነ application አለና ያን application ሞልተን እዛ ላይ ለ3 ሰዓት ያህል በቪዲዮ መቆየት አለብን አብረው የሆኑ ልጆች ግቢ ብለውኝ፣ ያ እንደ ኢስላምን ይታያል? እዛ ያኔ በአንድ ቀን $1 ይከፍላልና ግን በቪዲዮ እዛ application ላይ በቪዲዮ ነው ቁጭ የምንለው የ3 ሰዓት የ2 ሰዓት ያክል። ይሄ እንዴት ይታያል?
አይሆንም። አላህ በቁርአን ላይ ምን አለ? وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله። وقرن في بيوتكن ሴቶች ሆይ ቤታችሁ እርጉ። ولا تبرجن تبرج الجاهلية الأولى እንደ ቀደምት መሃይማን ዘመን ሴቶች መገላለጥን አትገላለጡ ይላል። ሴት ልጅ ተገላልጣ ፊቷን አስጥታ የምታገኘው ፍራንክ ቢቀርባት ይሻላል።
አይ እሱ እዚህ ጋር ያኔ እኔ አላመንኩም። ልጆቹ ያሉኝ አንቺ ለራስሽ ነው እንጂ አትታይም፣ ሌላ ሰው አያይሽም ነው ያሉኝ። እኔ ደግሞ አላመንኩም። እንዴት ነው የሆነ application እንዴት ነው እኔ ኦንላይን በቪዲዮ ካለው እንዴት ነው የማልታየው በሚለው ነው።
ዝም በያቸው። ባለ company ያይሻል። እሺ፣ application ኑን የፈጠረው ሰው ማን እንደሆነ አይታወቅም። ያይሻል ሰውዬው። ዝም በያቸው። ሌላ ጥያቄ አለሽ?
እሺ፣ ሁለተኛ ጥያቄ አሁንም ከኢስላም ጋር የተያያዘ ጥያቄ ነው። ጥያቄ ይሄ እጣ ወይንም እንደ ሎተሪ የሚባለው ነገር መሰለን እዚህ ኢማራትም ላይ ያለ እቃ ገዝተን በዛ እቃ ውስጥ የሆነ ትኬት ነው ካርድ ነገር ተሰጥቶን በዛ የሚወጣ እጣ፣ እንደገና እንደዚሁም ደግሞ success የሚባል ደግሞ እንትን አለ። እዛ ጋር ደግሞ ቤት በኢትዮጵያ 2000 ብር ይቆረጥና እጣ ይወጣል። ያስ እንዴት ነው ለእኛ ለሙስሊሞች እዛ ላይ መሳተፍ ይቻላል ወይ ነው? ጀዛከላ ኸይር ጀዛ።
ሎተሪ ከሆነ አይቻልም። ነገር ግን አንድ ሰው ከእርሱ ዘንድ አገልግሎትን እስከተጠቀማቸው ድረስ ሀዲያ ስጦታ አዘጋጅቶላችሁ ከሆነ ችግር የለውም። ከእናንተ ምንም ወጪ ሳታወጡ፣ እንደ ሎተሪ ሳትቆርጡ ማለት ነው። ገብታችኋል? የሆነ አካል አለ፣ ዕቃ ይሸጥላችኋል። ደንበኛ ለማፍራት ሊሆን ይችላል፣ ለማበረታታት ሊሆን ይችላል። ከዚያ በኋላ ይሄ ሰውዬ ስጦታ ሀዲያ አዘጋጀና ለሚገዙት ሰዎች እንደ ስጦታ ቢሰጣቸው ስጦታ ከሆነ ችግር የለውም፣ ለደረሰው ሰው ይሰጠዋል። ሎተሪ ከሆነ ግን ሐራም ነው፣ አይቻልም፣ ክልክል ነው። ሎተሪ አይፈቀድም። ሎተሪ ከቁማር ነው። ቁማር ደግሞ በግልጽ አላህ ቁርአን ላይ ከልክሎታል። يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል። ሎተሪ ሐራም እንደሆነ አላህ سبحانه وتعالى በግልጽ ተናግሯል። ራቁት ብሎ ተናግሯል። ራቁት፣ ተውት፣ እሱን እንዳትሰሩ ብሏል። እሺ፣ ከላይ ያለሽው ልጅ።
እሺ፣ ጀዛከላህ ኸይር ጀዛ ወንድማችን፣ እሱ አላህ ይጠብቅህ ወንድሜ።
ወአለይኩም ሰላም። የወርጌሳ ሰው አለሽ?
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ሰራሃ እኔ ሻሃዳ ብዬ የገባሁት ብዙ ጊዜ በጣም ደሩሪ ጥያቄ ስላለኝ ነው እንጂ እኔ ሙስሊም ነኝ። Already ብዙ ጊዜ አስገቡኝ እያልኩ
ምንድን ነው ያልሽው? አወረድሽ እንዴ? ኔትወርክሽ ማለት
ሰላም ወስ ወንድማችን እንዴት ነህ?
እሺ ሰላም፣ እንዴት ነህ? ደህና ነህ?
አለ እንዴት ነው?
አለን አለን፣ አልሐምዱሊላህ።
ብዙ ጊዜ ሸሃዳ ሲዘኝ እያልኩ ስጽፍልህ ነበር፣ ግን እድሉን አግኝቼ አላቅም። ዛሬ ገብቻለሁና ያን ሸሃዳ ሲዘኝ ብዬ ነበር።
እሺ ክርስቲያን ነበርክ?
ና።
እሺ የምለውን ቃል አብረኸኝ የተከተልክ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደ።
ረሱሉላህ።
ረሱሉላህ።
ማሻአላህ አላሁ አክበር። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። የመጀመሪያው እስልምና መሰረት ይሄ ነው። ሁሉም ነቢያት ትውልዶቻቸውን ሲያስተምሩ መጀመሪያ ህዝቦቻቸውን ይህን ቃል በሉ እያሉ ነበር ወደ እስላም የሚጠሯቸው። ሐዋርያቶችም ይህን ቃል እንዳሉ አምላክ አላህ ቃል በቃል በቁርአን ላይ ይናገራል። ሱረቱል ማኢዳ ላይ وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ አምላክ አላህ። ምንድን ነው ትእዛዙ ከተባለ የሻሃዳ ቃል ነው። ምን አላቸው? أن آمنوا بي وبرسولي፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛ ደግሞ እመኑ አላቸው። ምን አሉ ሐዋርያቶች? قالوا آمنا፣ እነሆ አምነናል አሉ። ከዚያስ واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክርልን አሉ። የሙስሊምነታቸው ማስመስከሪያ ቃል ይሄ የሸሃዳ ቃል ነበር። ምን አሉ? أشهد أن لا إله إلا الله وأن عيسى رسول الله ማለት ነው። እነሆ ከአንተ ከአንዱ ከአምላክ በስተቀር ሌላ አምላክ እንደሌለ እንመሰክራለን፣ መሲሁ ደግሞ መልእክተኛ ነው ብለን እንመሰክራለን ይሉ ነበር። ይሄ ነው። እሺ አንድ ሰው እስልምና ከተቀበለ በኋላ ሶላት መጀመር አለበት። ሻወር ይወስዳል፣ ንጹህ ልብስ ለብሶ ሶላት መስገድ ይጀምራል። ሙስሊም ጓደኞች ታገኛለህ በአቅራቢያ ስለ ሶላት አሰጋገድ የሚያስተምሩ? ሙስሊም ጓደኞች ታገኛለህ?
አዎ፣ ያኔ ሶላት ምናምን እስካሁን ያኔ እንትን አላልኩም እንጂ፣ ያው ሸሃዳ አልያዝኩም እንጂ ያው ብዙ ነገር ያስተምሩኛል። ካሁን ቀደም ብዙ ነገር እንትን ብለውኛል። ያኔ ግን ሸሃዳ ብዙ ጊዜ ለመያዝ ጽፍልሃለሁ፣ ያው መልስ አግኝቼ አላቅም። ያው ዛሬ ተሳካ እንጂ እዚህ ጓደኞች ያሉኝ እና እነሱ ያስተምሩኛል፣ ችግር የለውም።
መልካም። እሺ፣ ማን ነበር ስምህ መጀመሪያ?
አማራ።
አማራ። እሺ፣ መቀየር ካልፈለክ ስሙን ችግር የለውም። መቀየር የምትፈልግ ከሆነ ደግሞ አንተ ደስ ያለህን ስም መቀየር ትችላለህ። ፈቃድህ ከሆነ እንቀይርልሃለን። አንተ ደስ የሚልህ ስም አለ የምትወደው?
ያው የምጠራበት አለ፣ እዚህ ጓደኞች የሚጠሩብኝ አለ።
ማን ነው የሚለው? እሺ።
አህመድ።
አሕመድ። መልካም። አሕመድ አንዱ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። لي خمسة أسماء አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ለእኔ አምስት ስሞች አሉኝ። أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب አሉ። ያ ነው። እሺ፣ ሶላትን ያው እንዳስተማሩህ ከእነሱ ጋር ከዚህ በኋላ መስገድህን ቀጥል፣ ጀምር። እንኳን ወደ ኢስላም መጣህ ብለን።
እሺ።
እሺ።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ጥያቄ ነበረኝ።
ምን ይላል?
ሴት ልጅ ያው ባለትዳር ሴት ልጅ ቤተሰቦቿን በራሷ ገንዘብ ሀጅ ማስደረግ ትችላለች?
ትችላለች እንጂ።
እሺ፣ ያው አትችልም ብለውኝ ነው ለዛ።
ዝም በያቸው።
እሺ፣ ሁለተኛ ጥያቄ፣ ከዛው አንድ ከተማ ላይ ግቢ ገብታ አንድ ሴት ልጅ ብትማር እንዴት ነው ከቤተሰቦቿ ጋር ተመሳሳይ ሀገር ላይ?
ማለት ከከተማ እዛው 80 ኪሎ ሜትር የማይርቅ ቦታ ላይ ከሆነች ትምህርት ብትማር ሴት ልጅ ችግር የለውም።
እዛው ነው የምታድረው ምናምን ግን?
ላ ላ ላ ላ፣ እዛ ቦታ የምታድርበት ከሆነ አይሆንም። እሱ እዛ ቦታ ላይ ተምራ የምትመለስ።
እሺ ሁሱ፣ የኔ ጥያቄ
እሺ።
ደግሞ ስለ ሶላት ነው።
አንድ አንድ ጊዜ። እሺ።
እና እዛ ቦታ ማደር አትችልም ማለት ነው። ቤቷ እየመጣች ነው ግዴታ።
እሺ፣ ካለችበት ከቤቷ።